የሚለው ቪዲዮውን እዩና ታገኙታላችሁ። እዚህ ላይ ለቂጣ የሚያስፈልገኝን ለብ ያለ ውሃ አቅርቤ ያለው፣ ሌላ ደግሞ ስኳር፣ ይሄኛው መበጥበጫ ነው። ስኳር፣ ጨው፣ baking powder እና እርሾ፣ የዳቦ እርሾ እነዚህን አዘጋጅቻለሁ። ያው መጠኑን እንደ ዱቄታችን እንደምናዘጋጀው የቂጣ ዱቄት ብዛትና ማነስ ይወሰናል። ምንም ያን ያክል ልኬታ ምናምን ብዙ የሚያስፈልገው አይደለም። ዳቦ ስንጋግር እንደምናደርገው ማድረግ ነው። እነዚህን አንድ ላይ ማቡኪያ ላይ አደርግና ለብ ያለውን ውሃ አድርጌ መተዋለሁኝ ስኳሩ እስከሚሟሟልኝ ድረስ ማለት ነው። ከዛ በኋላ ዱቄቴን እንደዚህ ጨምርና ዱቄቴን በምፈልገው መጠን በደንብ እየመታሁ አቦካለሁ። በደንብ መመታት አለበት። ልክ እንደዚህ በደንብ ካልተመታ ቂጣው አያምርም። ይሄው እንደምታዩት በዚህ ውፍረት መጠን አቅጥኘዋለሁኝ። የቂጣ ሊጤን አብኩቻለሁ። ከዚህ በኋላ ለ15 ደቂቃ ያክል ከድኜ አስቀምጠዋለሁ። ትንሽ እርሾ ስላደረኩበት ያው ትንሽ ብድግ እንዲልልኝ ከ15 ደቂቃ በኋላ ይኸው ምጣዴን እንግዲህ የቂጣ ምጣዴን፣ ይሄ የእንጀራ ምጣዴ የነበረውን አሮጌ ምጣዴን ነው የምጠቀመው። ሁለት አይነት አገጋገር ነው እንደሚመቻችሁ። ይሄኛው አዙሬ ልክ እንደ እንጀራ እንደዚህ አዙረን መጋገር እንችላለን። ሌላኛውን ደግሞ አሳያችኋለሁ እንዴት እንደጋገርኩት። እዚህ ላይ ሁለቱንም ሞክሬዋለሁ። ሁለቱም ቆንጆ ቂጣ ነው የሚወጣው። በሁለቱም መንገድ ስንጠቀም ቆንጆ ነው። ምንም የተለየ ነገር የለውም። የሚቀላችሁ እናንተ መጠቀም ትችላላችሁ። እንደዚህ ካሰፋሁት በኋላ አይን እስከሚያወጣ ልክ እንደ እንጀራ ጠብቀዋለሁ። ይሄው እንዴት እንደሚያምር እዩት። አይኑ ይሄኛው የነጭ ዱቄቱ ነው። ለዳቦ ዱቄት የምንጠቀመው ማንኛውም የነጭ ዱቄት ነው የተጠቀምኩት። የአጃውን ደግሞ ለብቻ የአጃ ዱቄት ለብቻ አዘጋጅቻለሁ። እሱንም ከዚህ ቀጥዬ አሳያችኋለሁ። ልክ እንደዚህ አይን ካወጣልን በኋላ ሙሉ አይን ካወጣ በኋላ ያው እንከድነዋለን። ልክ እንጀራ ስንጋግር እንደምናደርገው እንከድነውና እንጠብቀዋለን። ይኸው እንግዲህ በስሏል። ከዚህ በኋላ እያነሳሁ እደፋዋለሁ። ከላይም ከታችም ነው መብሰል ያለበት። የአጃ ቂጣ እንግዲህ ወደ ክፍለ ሀገር አካባቢ በተለይ እንደዚህ ይጋገራል። ይሄ በስሏል፣ ይበቃዋል፣ ይወጣል። እዩት እንዴት እንደሚያምር አይኑ ያምራል። አበሳሰሉም ቆንጆ ነው። በዚህ መልኩ የምንፈልገውን ያክል ቂጣ መጋገር እንችላለን። ከዚህ ቀጥሎ ደግሞ ሁለተኛ አገጋገር ያልኳችሁን ነው። እንደዚህ ማዞሩ ላልተመቸው ሰው እንደዚህ መሀል ላይ ሊጡን አድርገን ምጣዱን ማሽከርከርም እንችላለን። እንጀራም እንደዚህ መጋገር ይቻላል። ያው እንደ ልምድ ነው። ልክ እንደዚህ አድርገን እንጠብቀዋለን። እንደ መጀመሪያው አይኑን ካወጣልን በኋላ እንከርናለን ማለት ነው። ይኸው በስሏል፣ ይደርሷል። ይሄኛውም ይሄን የምንገለብጠዋለን። ገልብጠን በአፉ እንደፋውና እንዲበስል እናደርገዋለን። ከዚህ ላይ መጀመሪያ የጋገርኩትን ቂጣ እደርበዋለሁ። ይሄ መደረቡ ምንድነው ጥቅሙ? ቂጣው ልስልስ ያለ ይሆናል። ልክ በዛኛው አሁን እየበሰለ ባለው በእንፋሎቱ የመጀመሪያው ቂጣ ይለሰልሳል። ሶስትም ጋገርን አራትም ጋገርን እንደዚህ እየደራረብን እናደርገዋለን። እንትን ይላል፣ ይላቀቃል። ሲቀዘቅዝ ይለቃል። የተያያዘ ይመስላል፣ ግን ችግር የለውም። እንደዚህ ነው የሚጋገረው። እየደረቀ እየደረቀ እንዳይሄድ ልስልስ እንዲልልን እንደዚህ እናደርጋለን። ከዚህ ቀጥሎ ደግሞ ያጃውን አሳያችኋለሁ። ለአጃው ተመሳሳይ ነው የምጠቀመው። ስኳር፣ baking powder፣ ጨውና እርሾ ነው የምጠቀመው። ያው ለብ ያለ ውሃ ልክ እንደ ለመጀመሪያው እንደተጠቀምኩት አንድ አይነት ነው የምንጠቀመው። ልክ በደንብ ይሄኛው ስኳሩ እንዲሟሟልን ሁሉ ነገር በደንብ እንዲቀላቀል እንደዚህ እንቀላቅለዋለን። ከዚህ በኋላ ዱቄታችን ይሄኛውን እሽጉን እዚሁ ስለሆነ የከፈትኩት ይሄን አጃ ይሄን ነው የምጠቀመው።
ነፋዋለሁኝ። ያኛውን ነፍቼ ነው ያቀረብኩት የመጀመሪያውን። ምንም የሚወጣ ነገር የለውም፣ ግን ያው መንፋቱ ጥሩ ነው። ለምናልባቱ እንደዚህ ነፍተን መጠቀማችን ጥሩ ነው። ከዚህ በኋላ እንደዚህ እንበጠብጣለን። ሊጡን ወፍራም መሆን የለበትም፣ ቀጠን ነው ማለት ያለበት። ልክ ስናዞረው የመጀመሪያውን ሳዞረው እንዳያችሁት እንዲዞርልን ሊጡን ቀጠን ነው ማድረግ ያለብን፣ ብዙ መወፈር የለበትም። ይሄንም ልክ እንደዚህኛው እንደ ሁለተኛው መሀል ላይ አድርገንም አዙረንም መጋገር እንችላለን። የሚበቃንን ያክል። ይኸው አይኑ ቀድሞ ነው የሚወጣው። እንደዚህ ካስተካከልን በኋላ አይኑ ሽፍ ሲልልን እንከርነዋለን። ይኸው እንደምታዩት ነው፣ አይኑ ቀድሞ ነው ሽፍፍ ያለው። ምጣዱ በደንብ መስማት አለበት። ቀድሞ ምጣዱ በደንብ ከሰማ አይኑ ቆንጆ ነው የሚሆነው። ምጣዱ ሳይሰማ ካደረግነው ግን ብዙ አይኑ አይወጣልንም። ይኸው እንግዲህ በዚህ መልኩ ደርሷል። ይሄንን ባፉ እንደፋና ቂጣችን እናበስላለን ማለት ነው። ጤናማ ነው፣ ቆንጆ ነው። ያው ያኛውን ለዳቦ ዱቄት የምንጠቀመውን አልፎ አልፎ ሳይበዛ፣ አጃ ግን ለጤና ጥሩ ነው፣ ብዙ ይመከራል። ለልጆች ጥሩ ነው ከሻይ ጋር። በዚህ ብርድ ደግሞ እንደዚህ አይነት እህሎች አስፈላጊ ናቸው። ይኸው እንደምታዩት ያምራል ከለሩ ራሱ። ከዛኛው ይሄኛው ይለያል። ትንሽ ዱቄቱ ብራውን ነው። ይኸው አይኑም ያምራል። ከዚህ በኋላ እንግዲህ ቂጣዬን ጋግሬያለሁ። ማባያም ያስፈልገዋል። ማባያው ምንድነው? እዚህ ላይ ጎመን አዘጋጅቻለሁ። ጎመን ለማዘጋጀት ያው ሰዓት እንዳይረዝም ነው። ሌላ ቪዲዮ ሰራለሁ ለጎመን። ሻይም አፍልቻለሁ። ይሄን ብርድ ይሄን ቅዝቃዜ እንግዲህ እንደዚህ ሻዩንም ዳቦውንም እያልን ካልሆነ የሚቻል አይደለም። ይሄ ጎመን እዚህ አለ። ሌላው ዳጣ፣ በዳጣ እኔ አላቀረብኩም። በዳጣ መመገብ ይቻላል። ቆንጆ ነው። በዳጣም በጣም ነው የሚጥመው። በጣም በጎመን ያው ተበልቶ አይጠገብም። ሞክሩት፣ ሁላችሁም ሞክሩት። ስራዬን ለምታበረታቱኝ፣ share ለምታደርጉልኝ ለተመልካቾች ከልብ አመሰግናለሁ። ምስጋናዬ ከፍ ያለ ነው። ሌላው እዚህ ላይ ዘይት አንጠቀምም። ምንም ዘይት እኔም ሳደርግም አላያችሁኝም። ዘይት አንጠቀምም። ዘይት ካደረግንበት አይን አያወጣልንም ቂጣው። ምጣዱም ላይ ዘይት ማስነካት የለብንም። ስናስስ ስናቦካም ዘይት መጠቀም የለብንም። ይሄው ቂጣው ልስልስ ብሏል። የነጩን ዱቄትና የአጃው የተለያየ color ነው ያለ። የአጃው brown ነው፣ የነጩ ነጭ ነው። ያው አልፎ አልፎ ቆንጆ ነው፣ ብዙ ሳይበዛ። እስኪ እንግዲህ እንደዚህ ካዘጋጀሁት ልቅመስና ደግሞ ላሳያችሁ። ትወዱታላችሁ። በጎመን ቆንጆ ቆንጆ ምግብ ነው። ሞክሩት፣ ሁላችሁም ሞክሩት። ሞክሩትና comment ላይ ጻፉልኝ እስኪ እንዴት እንዳገኛችሁት። ከቂጣ ጋር ሻይ ጥሩ ነው። ሻያችሁን ፉት እያልን ያጃው ነው እንግዲህ። ያኛው ደግሞ የነጩ ዱቄት ነው። የነጩን ዱቄትም ያጃውንም አድርጌ ያው በሁለቱም መንገድ ማዘጋጀት እንደሚቻል ላሳያችሁ ስለፈለኩ ነው ሁለቱም ያደረኩት። በአጃም ይቻላል፣ በዚህኛው በነጭ በዳቦ ዱቄትም ይሄኛው የአጃ ዱቄትም ማግኘት ላልቻለ ሰው በዚህኛውም መጠቀም ይቻላል።
ጊዜ ለዳቦ ብቻ ከምንጠቀመው እንደዚህ የተለያዩ አማራጮችን መጠቀሙ ጥሩ ነው። በተለያየ መንገድ ስናደርገው ጥሩ ነው። ይኸው እንግዲህ በዚህ መልኩ ልቅመሰውና ያለውን ነገር ልንገራችሁ። ያው ወደነው ነው የተመገብነው፣ ልጆቹም ወደውት ነው የተመገቡት። ከቤተሰቤ ጋር በፍቅር ወደነው ነው የተመገብነው። ቆንጆ ነው፣ ይጥማል። ሁላችሁም በየቤታችሁ ሞክሩት፣ ትወዱታላችሁ። እንግዲህ ያው እንብላ ብያለሁ። Wow ነው። ይሄኛውንም እንግዲህ እንደዛው። የዛሬው ስራ እንግዲህ ይሄን ይመስላል። ማወራረጃው ሻይ ነው። በሻይ እያወራረድን ለዚህ ቅዝቃዜ እንግዲህ እንደዚህ መጠቀም ነው። በሌላ ስራ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝባችን ይጠብቅልኝ፣ ያለንበት ሰላም ያደርገን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።